የወቅቱ የሀገሪቱ መሪ ሊቀመንበር መንግስቱ ኃይለማርያምም በየጊዜው በመመላለስ የልጆቹን ይዞታ ይጎበኙ ነበር። ሕፃናቱም ለሊቀመንበሩ፣ ሊቀመንበሩም ለሕፃናቱ ያላቸው ፍቅርና ግንኙነት እጅግ ልዩ ነበር። ማንም ጠባቂና የደህንነት አባል ሕፃናቱን ወደ ሊቀመንበሩ እንዳይጠጉ ማድረግ አያስብም፣ ቢያስብም አይፈቀድለትም ነበር። እላያቸው ላይ እየወጡ እየጎነተሉ የፈለጉትን ሲጠይቁና ሲስቁ ነበር የሚውሉት። እንደዛ ሆነው ካደጉት ውስጥ የራሱን የአምባ ምስረታ ጥያቄ ያልተመለሰለት ይታገሱ ሊጠይቃቸው ዚምባብዌ ነጎደ። የስደተኛውን መሪ ሰውኛ ባህሪያቸውን ማሳየት ነበር። ተሳክቶለታል ብዬ አምናለሁ። መቼም ልቦናውን በበጎ ፈቅዶ ለከፈተ እንኳን የትናንት ታሪክ የሩቅ ታሪክም ሩቅ አይደለም። ግን ማን ይመስክር የነበረ ማን ያርዳ የቀበረ የሚለው ተረታችን እንደ ሌሎቹ አያስፈልጉም እንደተባሉት ነገሮች ሁሉ የተወረወረም ይመስላል። የተጻፈ አንብበን ያወቀ አዳምጠን መኖር ነውር እየመሰለንም መጥቷል። በቅድሚያ ይህንን ቀን የፈቀደ ኃያሉ እግዚአብሔር የተመሰገነ ይሁን። ታገስዬ እንኳን ደስ አለህ። በጥበብ ስራዎችህ ሁሉ ከጎንህ በመሆን ሕይወትና ልጆችህን ደግፋ የምትይዝልህ ባለቤትህም ምስራቅዬ እንኳን ደስ አላት። የተመሰገነች ትሁን። የተለያዩ አዋቂዎች በተለያየ መልኩ መጽሐፉን ስለሚገመግሙት እኔ የማይነኩብኝና የማቀው የመጽሐፉን ባለታሪክና የደራሲውን ታሪክ ጥምረት ለማሳየት ወሰንኩ። ይህ መጽሐፍ ለመታተሙ ምክንያት የሆነው ዋነኛ መንገድ ምንድን ነው የሚለውን መመለስ አማረኝ። ያለፈውን ዘመን ወደዚህኛው ጎትተን ለማሳየት ስንጥር መልስ ያዛባን እንዳያስመስል ብሰጋም እውነት እውነት ነውና መነገር አለበት ብዬ አምናለሁ። በሕፃናት ላይ ለመስራት ያለኝን ጽኑ ፍላጎት የተረዳችው ጓደኛዬ የዓለም ኃይለሥላሴ ነፍሷን ይማርና በወቅቱ በድኩማን ድርጅት ጽሕፈት ቤት ውስጥ በመምሪያ ኃላፊነት ትሰራ ነበርና ስጋ ሜዳ ተብሎ ይታወቅ በነበረው ስፍራና በፍልውሃ የሕፃናት ማሳደጊያ እየሄድኩ ሕፃናትን በመዝሙር ማሰልጠን ረዳችኝ። በዚህ ሂደት ውስጥ እያለሁ የሕፃናት አምባ ተሰርቶ በመጠናቀቅ ላይ ነበርና ተያይዘን ሄደን ጎበኘነው። እጅግ በጣም በጥንቃቄና በውበት የተሞላ ግቢ ቀልቤን ስቦት ቀረ። ሕፃናቱ ወደ ግቢ እንዲገቡ የተደረገ ዕለትም አብሬ እዛው ነበርኩ። አጥበን አልብሰን አብልተን በየመኝታ ክፍሎቹ ማስገባቱ እጅግ አስቸጋሪ ነበረ። ፈታኝ ቀንና ምሽት። የታጠበው ልጅ ሌላ ልጅና ጨዋታ ፍለጋ ጭቃ ውስጥ እናገኘዋለን። እንደገና ታጥቦ ልብሱ ይቀየራል። አንደኛው መኝታ ቤት ውስጥ የተመደበ ሕፃን ሌላኛው ክፍል ውስጥ ይገኛል። ትርምስምሱ ቢከብድም ሁሉም አልፎ ሲውል ሲያድር ስርዓት ያዘ። ከዚያች ቀን ጀምሮ ሕይወቴ ከአምባ ሕፃናት ጋር ተጣመረ። ልጆቹንም ማስተማርና ማሰልጠን ጀመርኩ። የስዕል፣ የስነ ጽሁፍ፣ የሙዚቃ መምህራንን እየወሰድኩ በኪነ ጥበብ የታነጹ ምሉዕ ልጆች እንዲሆኑ ጣርኩ። በመካከላችን የነበረው የበረታ ፍቅር እንደ እናትና ልጅ የተጣመረ ሆነ። ይህ በየ15ቱ ቀናት ወደ አላጌ የማደርገው ጉዞ ስሄድና ስመጣ ከ430 ኪሎ ሜትር ርቀት በላይ የሚፈጀው መንገዴ በከንቱ አልቀረም። ውጤቱን ወዲያው እኔና መላው የኢትዮጵያ ሕዝብ ተመልክተነዋል። በማንኛውም የሀገሪቱ ሀገር አቀፍ በዓላትና ዓለም አቀፍ ዝግጅቶች የሚሰለፉት የኔዎቹ የሕፃናት አምባ ልጆቼ ሆኑ። ከዚያም አልፎ ለዓለም አቀፍ ጉባኤና ዝግጅቶች በተሳታፊነትና በተወዳዳሪነት ይጓዙ ጀመር። ከ26 ሕፃናት 76፣ ከ76 200፣ ከ200 1300 ሕፃናት በአብዮት አደባባይ ዝግጅት በውበት ይሰለፉ ጀመር። ሕፃናት ከሁለት በላይ ሲሆኑ እንዴት በእርጋታ መምራት እንደሚያስቸግር ሁላችሁም ትገነዘቡታላችሁ። እንኳንም ያኔ ተቸግሬ ደክሜ ዛሬ ለመኩራት በቃሁ። ከነዚህ በኢትዮጵያዊነት ፍቅርና ስነ ምግባር ከታነጹ፣ ሀገሩን ከጠበቀ ጀግና ከተወለዱ መካከል አንዱ ይታገሱ ጌትነት ነው። ወደ ጥበቡ ዓለም ማምራት ብቻ ሳይሆን በዩኒቨርሲቲ ደረጃም ተክኖበት ዘለቀ። ይታገሱ እንደ ሌሎች የአምባ ጓደኞቹ ሁሉ መልካም ስነ ምግባር የተላበሰ፣ ሀገሩን የሚወድ፣ ለወገኑ ተቆርቋሪ ወጣት ነው። ብዕሩን ከጨበጠበት ዕድሜ ጀምሮ ሕሊናውን አጽንቶ እውነትን በመጻፍ የሚታወቅ ገጣሚና ደራሲ ነው። በአምባ ሕይወቱ ውስጥ የተቀረጸው ማንነት ዛሬ ለምንመርቀው መጽሐፍ መንገድ የሆነውም ለዚህ ነው። ተቋሙ አስተማማኝ የገንዘብ ምንጭ ሳይኖር የመንፈስ ኃይልን ተመርኩዞ ቢመሰረትም፣ ሕፃናቱ ግን በተሟላ መንገድ በልዩ እንክብካቤ እንዲያድጉ ተደረገ። የውጭ እንግዶች ሲመጡ በክብር ከሚታየው ስፍራ አንዱ የሕፃናት አምባ ሆነ። የወቅቱ የሀገሪቱ መሪ ሊቀመንበር መንግስቱ ኃይለማርያምም በየጊዜው በመመላለስ የልጆቹን ይዞታ ይጎበኙ ነበር። ሕፃናቱም ለሊቀመንበሩ፣ ሊቀመንበሩም ለሕፃናቱ ያላቸው ፍቅርና ግንኙነት እጅግ ልዩ ነበር። ማንም ጠባቂና የደህንነት አባል ሕፃናቱን ወደ ሊቀመንበሩ እንዳይጠጉ ማድረግ አያስብም፣ ቢያስብም አይፈቀድለትም ነበር። እላያቸው ላይ እየወጡ እየጎነተሉ የፈለጉትን ሲጠይቁና ሲስቁ ነበር የሚውሉት። እንደዛ ሆነው ካደጉት ውስጥ የራሱን የአምባ ምስረታ ጥያቄ ያልተመለሰለት ይታገሱ ሊጠይቃቸው ዚምባብዌ ነጎደ። እንደዛ ነው ይህ መጽሐፍ የታተመው። በመግቢያው ላይ ማን ብዬ ነው የምጠራቸው? እነዛን ከጓደኞቼ ጋር ከልጅነቴ አንስቶ ስጠራቸው እንደኖርኩት መንጌ ልበላቸው ወይስ እያለ መደናገሩን ሲገልጽ፣ እኔ ደግሞ የመጣብኝ የእሱ የራሱ የይታገሱ በእድሜ ጎልብቶ መፍራቱ መጨመቱ ነው። እሳቸው ይህንን ቃለ መጠይቅ በነፃነት ሲሰጡ ይታገሱ ካሳደጓቸው ልጆች አንዱ በመሆኑም ጭምር ነው። መጽሐፉን ሲሰጠኝም ሳልውል ሳላድር ወድጄ አጣጥሜ ነው ያነበብኩት። የአንድን ሰው ታሪክ መጻፍ የመጀመሪያ የሚያስቸግርም እንዳልሆነ እረዳለሁ። ግን በቃለ መጠይቅ የተሰበሰበ፣ ያውም የሐሳቡ ርዕስ እንደየዕለቱና ሁኔታው ከአንደኛው ወደ ሌላኛው የሚዘል ሲሆን ለማሰባሰብና አስውቦ ጣዕም ለመስጠት እንደሚያስቸግረው እገነዘባለሁ። እንደዚያ ሆኖ ግን አላገኘሁትም። ሳያደናቅፈኝ፣ ወጣ ገባ ሳይሆንብኝ እንድጓዝ ፈቅዶልኛል። በተለይ ደግሞ መሸጋገሪያ 1፣ መሸጋገሪያ 2፣ መሸጋገሪያ 3 እያለ ለአንባቢ የፈጠረውን ማቅለያ እጅግ አድንቄለታለሁ። የጨበጣቸውን እውነቶችና እምነቶች ስለሚተርክም ምልልስ ብቻም አልሆነም። ጥያቄ ካጫረ አንድ መጽሐፍ ወይም የነበረንን ጥያቄ ከመለሰ ዓላማው ተሳክቶለታል ማለት ነው። ይታገሱ የነበረው ፍላጎት የስደተኛውን መሪ ሰውኛ ባህሪያቸውን ማሳየት ነበር። ተሳክቶለታል ብዬ አምናለሁ። መቼም ልቦናውን በበጎ ፈቅዶ ለከፈተ እንኳን የትናንት ታሪክ የሩቅ ታሪክም ሩቅ አይደለም። ግን ማን ይመስክር የነበረ ማን ያርዳ የቀበረ የሚለው ተረታችን እንደ ሌሎቹ አያስፈልጉም እንደተባሉት ነገሮች ሁሉ የተወረወረም ይመስላል። የተጻፈ አንብበን ያወቀ አዳምጠን መኖር ነውር እየመሰለንም መጥቷል። ይሁንና የምናውቀውን እውነት ከማለት እንዳንቆጠብ አደራ ለማለት እፈልጋለሁ። ይታገሱዬ፣ እንኳንም በትንሹም ቢሆን አሻራዬ አረፈብህ፣ ኮርቼብሃለሁ።
እጅግ አድርገን እናመሰግናለን።